ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 1። አልሐምዱሊላህ አልሐምዱሊላህ ነሕመዱሁ ዐላ ዐዚሚ ኒዓሚህ ወነሽኩሩሁ ዐላ ጀዚሊ ዐጣኢህ ወዋሲዒ መግፊረቲህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ አሕሳ ኩለ ሸይእን ዐደዳ ወአሓጠ ቢኩል ሸይእን ዒልማ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ አርሰለሁ ላሁ ተዓላ ቢልሁዳ ወዲን ልሐቅ ረሕመተን ሊልዓለሚን ወሑጀተን ዐለ ልኸልቂ አጅመዒን ላ ኸይረ ኢላ ደለ ልኡመተ ዐለይህ ወላ ሸረ ኢላ ሐዘረሃ ምንህ ሰለላሁ ወሰለመ ወባረከ ዐለይህ ወዐላ አሊሂ ወአስሓቢሂ ወአትባዒሂ ኢላ የውም ዲን። አማ በዕዱ ያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ የዚህ ሳምንት ተከታታይ ትምህርታችን እንግዲህ ሐቁ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም መብቶች ምን ምን ናቸው? እንደው አውቀነዋል? ከኛ የሚጠበቀው ምንድን ነው? እንግዲህ በየጊዜው ትልቁ ቃለ ተውሂድ፣ ትልቁ መፈክራችን፣ ትልቁ የተውሂድ ማዕከል ላኢላሃ ኢለላህ ካለ በኋላ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለምን ያስከትላል። ስለዚህ እኛ እንዴት ነን? የነቢዩን ዐለይሂ ሰላቱ ወሰላም ሐቅን ከመጠበቅ አኳያ እንዴት ነን? ሙቀሲሮች ነን ወይስ በጣም ድንበር አላፊዎች ነን? ጋሊዎች ነን? ምን ላይ ነው የእኛ ሚዛን? ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም ሐቅ አንጻር እኛ እንዴት ነን? ከሚያጓድሉት ነን? ከሚቀልዱት ነን? ከሚያላግጡት ወይስ ሱናቸውን አጥብቀው ይዘው በሱናቸው ሐያታቸውን እየመሩ ካሉት ነን ወይ የሚል ምዘና የምናካሂድበት ተከታታይ ትምህርታችን ነው። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ስም ሲነሳ አልአስማዓ ተተዓጠሩ ቢዚክሪሂም፣ አላሁ አክበር፣ መስሚያዎች በሳቸው መወሳት የሚታወዱበት፣ ወተሽረኢቡ ልአዕናቁ ኢላ ሰማዒ ሲየሪሂም፣ ስለሳቸው ታሪክ ለመስማት አንገቶች የሚመዘዙበት፣ ከይፈ ወኢን ካነ ልከላሙ ዐላ ሰይድ ኑጀባኢ ወኢማም ሹረፋኢ ዐለይሂ ሰላቱ ወሰላም ሰይድ ልአወሊን ወልአኺሪን ሙሐመድ ብኒ ዐብድላህ ሰለዋቱ ረቢ ወሰላሙሁ ዐለይህ። እንግዲህ እሳቸውን ታሪክ በተደጋጋሚ ጊዜ ተምረናል። ዓለም ላይ ቁጥር አንድ ትልቁ ታሪክ የነቢዩ ዐለይሂ ሰላቱ ወሰላም ታሪክ ነው። የእሳቸውን ታሪክ ለመስማት አንገቶች ይመዘዛሉ፣ ጆሮዎች ሁሌም ይናፍቃሉ፣ ልቦች ሁሌም በእሳቸው ታሪክ ይረጥባሉ። አላሁ አክበር። ታላቁ ነቢይ ረሕመተን ሊልዓለሚን የዓለማት እዝነት ናቸው። ለጅኑም፣ ለሰውም፣ ለእንስሳቱም፣ ለጀማዳቱም ግንድ ሳይቀር ይናፍቃቸዋል እሳቸውን። ሚንበራቸው መናፈቃቸውን መቼም ሁላቸውን አንረሳም። ይሄን ነብይ ነው እንግዲህ አላህ ስብሓነሁ ወተዓላ ለዚህ ፍጥረታት ለጅኑም ለሰውም እዝነት አድርገው የላኳቸው። የዓለማት እዝነት ናቸው ታላቁ ነቢይ። እኛ እንዴት ነን ታዲያ ሐቃቸውን በመጠበቅ? በዚህ ሳምንት ምናልባት ታሪካቸውን አይደለም የምንማረው፣ ታሪካቸውን በተደጋጋሚ ጊዜ ተምረናል። ከዚያ ታሪክ ጀርባ ከኛ የሚጠበቅ ነገር አለ። ያንን ነው ኢንሻአላህ ላስታውሳችሁ የምፈልገውና እስኪ ሁላችንም በደንብ አድርገን ሐቃቸውን ለማወቅ ተገቢ ነው ማለት ነው ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ እንግዲህ አነሃ ልከላም ዐን አስሊ ሳኒ ሚን ኡሱል ልኢስላም፣ ሁለተኛው የኢስላም ማዕዘን ነው።
ዋናው ማዕዘን ላይ ሆኖ ማለት ነው። እንግዲህ እስልምና መሰረቶች የመጀመሪያው ሸሃዳ ነው። በሸሃዳ ውስጥ ደግሞ ሁለተኛው መሰረት ነው። አንደኛው ያው ሸሃደቱ አላህ ኢላሃ ኢላላህ ነው። እዚሁ ሸሃዳ ውስጥ ደግሞ ሁለተኛው አስል ሸሃደቱ አነ ሙሐመድን ረሱሉላህ። ስለዚህ ይሄ ትልቅ አስል ትልቅ መሰረት ነው እስልምና ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ማለት ነው። ወለቲ የንጢቁ ቢሃ ልዒባዱ ዳኢመን ወአበዳ ፊ ቀውሊሂም አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ ነው እንግዲህ ትልቅ መሰረት አለው የእሳቸው ጉዳይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐቅ ለዚህ ነው የሚይዘን ማለት ነው። ፈካነ ሊዛመን ዐላ መን ነጠቀ ቢሃ አን የዕሪፈ ሃዚሂ ልሑቁቅ አለቲ አውጀበሃ አላሁ ጀለ ወዐላ ዐላ ዒባዲሂ ሊነቢይህ ሰለላሁ ዐለይሂ ወሰለም ሊየቁሙ ቢዛሊከ ሐቀ ልቅያሚ ኢዕቲቃደን ወቀውለን ወዐመለን። እንግዲህ ወአሽሀዱ አነ ሙሐመደን ረሱሉላህ ስንል አንደኛ በኢዕቲቃዳችን ልንቆም ግድ ይላል። ያ ማለት ልባችን ላይ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ማሰር አለብን። እሱ የመጀመሪያው ትልቁ መሰረት ነው። ወቀውለን በንግግርም ማለት ነው መናገር አለብን። ሸሃዳ እንግዲህ ሸሃዳ ያው ሶስት ነገሮችን ይይዛል ብለናል በኪታቡ ተውሂድ ትምህርታችን ላይ። ሸሃዳ ሲባል ሸሃዳ ለመባል ሶስት ነገሮች እንደ መስፈርት ይወሰዳሉ። አንደኛ በቃል መናገር ነው። ሁለተኛ የተናገርነውን በምላሳችን የተናገርነውን ልባችን ላይ ማሰር ግድ ይላል። በሶስተኛነት ደግሞ በተግባር በዐመል በስራ ተርጉመን ማሳየት ተገቢ ነው። ይህም ከነቢዩ ዓለይሂ ሰላቱ ወሰላም ሐቅ ጋር ተያያዥነት አለው ማለት ነው። ወቀውለን ወዐመለን በስራም ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ በስራ መተርጎም አለበት። እንግዲህ የብዙዎቻችን ችግር የሚመነጨው እነዚህን ሶስት ፓራሜትሮች ወይም ሶስት መስፈርቶች አስተሳስሮ ከመሄድ ጋር አስተሳስሮ ከመምራት ጋር የሚመጣ ችግር ነው። ምናልባት በምላሳችን እናገረዋለን፣ ኢዕቲቃዱና ዐመሉ አይገኝም። ወይም ኢዕቲቃዱና ቀውሉ ከተገኘ ምናልባት በዐመል በስራ ላንተረጉመው እንችላለን ማለት ነው። ومما يؤسف له والأسف شديد أن جمعا من المسلمين تغيب عنهم معرفة هذه الحقوق። በጣም በሚያሳዝን መልኩ እንግዲህ በአሁኑ ዘመን ነቢዩ ዓለይሂ ሰላቱ ወሰላም ሐቅ እየተደፈጠጠ ያለበት ሁኔታ ነው ያለው። أو حقائق هذه الحقوق فتراهم على طرفي نقيض بين إفراط وتفريط إما مقصر وإما غال። እንግዲህ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ከመጠበቅ አኳያ ግማሹ ድንበር አልፎ ጌትነት ደረጃ ይሰቀላቸዋል። እንዲሁም ደግሞ ታች ያወረዳቸው ደረጃቸውን ያጎደፈውም ደግሞ በዚያው ልክ አለ። ሙቀሲርም አለ፣ ጋሊም አለ ማለት ነው። ወኪላ ጠረፈይ ቀስድ ልኡሙሪ ዘሚሙን። እነዚህ ሁለት እንግዲህ ጫፍና ጫፍ ላይ ያሉ አመለካከቶች በጣም የሚጠሉ ናቸው ማለት ነው። ፈልዋጅቡ እኛ ላይ የሚፈለገውና ከኛ የሚጠበቀው አቋም መዕሪፈቱ ሀዚሂ ልሑቁቂ የነቢዩን ዓለይሂ ሰላቱ ወሰላም ሐቅን በማወቅ መዕሪፈቱ ሀዚሂ ልሑቁቅ ሊልቅያሚ ቢሃ አተመ ቅያሚን ወአክመለሁ ሙሉ በሙሉ የነቢዩን ዓለይሂ ሰላቱ ወሰላምን ሐቅ በሚገባ በማወቅ ከዚያ በኋላ እንግዲህ ቀጥ ብለን መቆም አለብን ማለት ነው። እሳቸው ባዘዙት ላይ ወዲያ ወዲህ መልመጥመጥ አያስፈልግም። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ምንድን ነው? ከኔ ምን ይጠበቃል? ምን እንዳውቅ ነው የሚጠብቅብኝ ይሄ ዲን ብለን ኢንሻአላህ ራሳችንን የምንፈትሽበት ፕሮግራም እንደሆነ በዚሁ አጋጣሚ ኢንሻአላህ ለሁላችሁም ግልጽ ማድረግ እወዳለሁ ማለት ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቆች እጅግ በጣም ብዙ ናቸው። በተከታታይ እንግዲህ በፕሮግራሞቻችን እናየዋለን ማለት ነው ኢንሻአላህ። እንግዲህ ሐቃቸውን በተመለከተ መግቢያው ይሄ ነው። ሌላው በዛሬው ፕሮግራማችን የምናየው ነጥብ የነቢዩን ዓለይሂ ሰላቱ ወሰላም የዓለማት እዝነት ስለመሆናቸው እንግዲህ የተወሰኑ ነጥቦችን ጠቆም ላድርግና ኢንሻአላህ ነገ ዋናውና መደበኛው ትምህርታችን ይጀምራል ማለት ነው ኢንሻአላህ። النبي صلى الله عليه وسلم أرسله الله رحمة للعالمين بشيرا ونذيرا። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ለዓለማት እዝነት አድርጎ ነው የላካቸው። ረሕመተን ሊልዓለሚን ለዓለማት እዝነት፣ በሺረን አብሳሪ አድርጎ፣ ወነዚራ እንዲሁም አስጠንቃቂ አድርጎ ማለት ነው። ሁለቱን ቁልፍ ጉዳዮችን አስይዞ ነው እንግዲህ አላህ ስብሓነሁ ወተዓላ ለዓለማት እዝነት ያደረጋቸው። በሺረን እንግዲህ ብስራት ነጋሪ የሆኑት ሊመን አመነ ቢሂ ወሰደቀሁ። ሶስት ጉዳዮችን ነው እንግዲህ እዚህ ላይ የነቢዩ ዓለይሂ ሰላቱ ወሰላም አብሳሪነት የሚገለጽባቸው። በሺረን ብስራት ነጋሪ የሚሆኑት ሊመን አመነ ቢሂ ወሰደቀሁ በእሳቸው አምኖ እውነተኛ ላላቸው ማለት ነው። ወዐመለ ቢሱነቲሂ እንደዚሁ ወዐሚለ ቢሱነቲሂ እንደዚሁም በሱናቸው ለሰራው ማለት ነው። ሁለተኛው አምኖ መንገዳቸውን ትክክል ነው ብሎ እጅን አጣጥፎ መቀመጥ የነቢዩን ዓለይሂ ሰላቱ ወሰላም ብስራት እንድንታደል አያደርገንም። ስራ እጅግ በጣም ወሳኝ ነው እስልምና ውስጥ። ወዐሚለ ቢሱነቲሂ በሱናቸው የሰራ ማለት ነው። ወአጣዐ አምረሁ ይሄ ሌላው ሶስተኛው ቁልፍ መስፈርት ነው የነቢዩን ብስራት ለማግኘት። ከዚያም እንደዚሁ በትዕዛዛቸው ላይ መርሐባ ያለ ጣዓ ያደረገ የታዘዘ እንግዲህ ይሄ ነቢዩን ዓለይሂ ሰላቱ ወሰላም ብስራት ያገኛል ማለት ነው። ወበሺረን ብስራት ነጋሪ ናቸው። ሊመን አመነ ቢሂ ወሰደቀሁ ወዐሚለ ቢሱነቲሂ ወአጣዐ አምረሁ። ሌላው ወነዚራ እንግዲህ ረሕመተን ሊልዓለሚን በሺረን ወነዚራ አስጠንቃቂስ የሚሆኑት ለማን ነው? ወነዚረን ሊመን ከፈረ ቢሂ በሳቸው ለካደ ማለት ነው። አስጠንቃቂ ናቸው። ወሰደ ወረደ ሱነተሁ ሱናቸውን ለጣለ፣ ለገፋ፣ ላገደ ሱና በሰዎች መካከል እንዳይታወቅ እንቅፋት ለሆነ ሰው ስንትና ስንት ሰው ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተውሂድ ሰዎች ዘንድ እንዳይደርስ እንቅፋት የሚሆነው። አላህን መፍራት አለብን። ይህ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ዛቻ ሊገስጸው ይገባል ማለት ነው። ወሐደ ዐን ጠሪቀቲሂ ከእሳቸው መንገድ እንዲሁ የታጠፈ ወደ ኋላ የተመለሰ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ሊደርሰው ይገባል ማለት ነው። አንዱ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ረሕማ ለዓለማት እዝነት የመሆናቸው አንዱ ምልክት ብስራት ነጋሪ ናቸው። ለተከተላቸው፣ ላመነባቸው በሳቸው መልእክተኝነታቸውን እንዲሁም ለታዘዛቸው ማለት ነው። እንዲሁም ማስጠንቃቂ ናቸው። በሳቸው ላይ ለካደ፣ ነብይነታቸውን አልቀበልም ላለ፣ ሱናቸውን እንቅፋት የሆነ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ተግባራዊ እንዳይደረግ ሁሌም እንቅፋት የሆነ ሰው ሊጠነቀቅ ይገባል ማለት ነው። ሌላው ሁለተኛ የነቢዩ ዓለይሂ ሰላቱ ወሰላም እዝነት አርሰለሁ ላሁ ረሕመተን ሊልዓለሚን፣ አሁንም አላህ ለዓለማት እዝነት አድርጎ ልኳቸዋል። ሌላው መገለጫ ምንድን ነው? ሊዩኽሪጀ ናሰ ሚነ ዙሉማት ኢለ ኑር። አላሁ አክበር። ሌላው የነቢዩ ዓለይሂ ሰላቱ ወሰላም የዓለማት እዝነትነት ሰዎችን ከጨለማ ከሽርክ ጨለማ ከቢድዓ አዘቅት ውስጥ ከሽርክ አዘቅት ውስጥ ኢላ ኑሪ ተውሒድ ወሱና ወልኢስላም ወደ ተውሒድ ብርሃን ሰዎችን ያወጡ ስለሆነ ማለት ነው።
ይሄ ትልቁ የነቢዩ ዓለይሂ ሰላቱ ወሰላም እዝነት ነው ለኛ ሐቂቃ። ማንም ሰው እስልምናን በፍላጎቱ አይደለም የሚያገኘው፣ አላህ መርጦ ነው የሰጠን። ይህን ትልቅ ሱና፣ ይህን ትልቅ ብርሃን በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ነው ለሁላችንም የደረሰን ማለት ነው። ወቀድ ኩና ዐላ ሸፋ ሑፍረትን ሚነ ናር ኪድና አን ነቃዐ ፊሃ ፈነጃና አላሁ ቢሰበቢሂ ሚንሃ። እንግዲህ ቀደም ባለው ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን ሰዎች እሳት ጉድጓድ ዳር ላይ ነበሩ፣ ሸፋው ላይ ከንፈሩ ላይ ማለት ነው። መጥፊያቸው ቀርቦ ትልቅ የሽርክ አዘቅት ውስጥ ነበሩ። አላህ ግን ሰላም ነጃ ወጣቸው ማለት ነው። ከዚያ ትልቅ የሽርክ ጨለማ ውስጥ አውጥቶ በተውሂድ ብርሃን አንቆጠቆጣቸው። ያ ሁሉ ብርሃን ለእኛም ተርፎ ይሄው ዛሬ አልሐምዱሊላህ አላህ ሰባት ይስጠን፣ ጽናት ይስጠን፣ መጨረሻችንን አላህ ያሳምረው። ይሄው በነቢዩ ዓለይሂ ሰላቱ ወሰላም ኺድማ፣ በሳቸው እዝነት፣ በሳቸው ሰበብ ይሄው አላህ ትክክለኛውን መንገድ ወፍቆናል ማለት ነው። አላህ ሁላችንንም በዚሁ ላይ ያጽናን ማለት ነው ኢንሻአላህ። ይህ እንግዲህ ትልቅ የአላህ ኒዕማ ነው። በተውሂድ ላይ መጽናት፣ በትክክለኛው የሰለፎቻችን መንገድ ላይ መሰለፍ፣ ይሄ ትልቅ የአላህ ኒዕማ ነው። አላህ ስብሓነሁ ወተዓላ በሱረቱ አልዕምራን አንቀጽ 103 ላይ ምን ይላል? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። ወዝኩሩ ብሎ ተናገረ፣ አስታውሱ አለ። ኒዕመተላሂ ዐለይኩም፣ በእናንተ ላይ የአላህን ጸጋ አስታውሱ አለ። ኢዝ ኩንቱም አዕዳአን፣ ጠላቶች ነበራችሁ አለ። መዲና ላይ ብንሄድ ታሪክን ብናነብ አውስና ኸዝረጅ በከፍተኛ የሆነ ጦርነት ውስጥ ነበሩ ለዘመናት ማለት ነው። ፈአለፈ በይነ ቁሉቢኩም፣ ከዚያ በኋላ እንግዲህ አላህ ልቦቻቸውን ባንድ አገናኘ ማለት ነው። ልቦቻቸው እንዲዋሃዱ አደረገ። ይሄ ሁሉ ማን ነው? ይሄ ሁሉን ስምምነት ማን ነው ያመጣው? አላህ ነው ያመጣው። የተውሂድ ውጤት ማለት ነው። ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በአላህ ጸጋ ምክንያት ወንድማማቾች ሆናችሁ ተገኛችሁ ሆናችሁ እያለ ነው። ፈአስበሕቱም ሆናችሁ ቢኒዕመቲሂ በጸጋው ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር፣ የእሳት ጉድጓዶች ከንፈር ላይ ነበራችሁ፣ ጦርነት አፋፍ ላይ ነበራችሁ እያለ ነው። ፈአንቀዘኩም ሚንሃ፣ ከዚያ መጥፎ ተግባር አላህ አዳናችሁ ይላል። እና ይሄ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ረሕማ ነው፣ የእሳቸው እዝነት ነው። አላህ እዝነት አድርጎ ስለላካቸው ማለት ነው። ወዲያው ተልከው ሁለቱን አውስና ኸዝረጅን አስማምተው ትልቅ እስላማዊ ማህበረሰብ ተመሰረተ ማለት ነው። هذا النبي الكريم أرسله الله رحمة للعالمين نورا فرق الله به بين الحق والباطل። አላህ ሐቅና ባጢልን የለየባቸው ናቸው ነቢዩ ዓለይሂ ሰላቱ ወሰላም። በይነ አልገሲ ወሰሚን ወበይነ አልዙልመቲ ወድያእ፣ ብርሃንና ጨለማውን የለዩ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ኡማ ትልቅ ትልቅ የመዳኑ ሰበብ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ቃለ አላሁ ጀለ ወዐላ ያ አህለል ኪታብ ቀድ ጃአኩም ረሱሉና ዩበይኑ ለኩም ከሲራን ሚማ ኩንቱም ትኽፉነ ሚነል ኪታብ ወየዕፉ ዐን ከሲር ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን ይላል አላህ። የነቢዩን ብቃት የነቢዩን ልዩ quality ያቸውን እየገለጸ ነው አላህ በሱረቱል ማኢዳ አንቀጽ 15 ላይ እናንተ የመጽሐፍቱ ባለቤቶች ሆይ قد جاءكم رسلنا በእርግጥም የእኛ መልእክተኛ መጥቶላችኋል፣ يبين لكم كثيرا مما كنتم تخفون من الكتاب ከመጽሐፉ ብዙውን የምትደብቁትን ሊያብራራላችሁ፣ ويعفو عن كثير ብዙውን ደግሞ ይቅር ሊላችሁ መጥቷል ነቢይ እያለ ነው። ለነሷራና ይሁዳ አላህ እየነገራቸው ነው። قد جاءكم በእርግጥም መጥቷል፣ من الله ከአላህ نور ብርሃን መጥቷል።
ብርሃን የተባሉት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም፣ ወኪታቡን ሙቢን ግልጽ መጽሐፍም አብሮ መጥቷል፣ ለእሱ አውርደንለታል ይላል አላህ። ቃለ ልኢማሙ አቡ ጀዕፈር بن جرير الطبري رحمه الله إمام المفسرين عند هؤلاء الآية قال في قوله جل وعز قد جاءكم من الله نور وكتاب مبين። እንግዲህ የሙፈሲሮች ዋና በመባል የሚታወቁት ጠበሪ قد جاءكم من الله نور وكتاب مبين የሚለውን ሲተነትኑ ይሄን የቁርአን አያ قال يعني بالنور محمد صلى الله عليه وسلم الذي أنار الله به الحق وأظهر به الإسلام ومحق به الشرك فهو نور لمن استنار به صلى الله عليه وسلم يبين به الحق። الله أكبر። ምን ይላሉ አቡ ጀዕፈር ኢብኑ ጀሪር አጠበሪ? እዚህ ቁርአኑ ላይ እንግዲህ ኑር በመባል የተገለጸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። አለዚ አናረ አላሁ ቢሂል ሐቅ ግልጽን ብርሃንን ግልጽ ያደረገባቸው ማለት ነው። ሐቅን ግልጽ ያደረገባቸው፣ ሐቅ እንዲያበራ ሐቅ እንዲያንጸባርቅ በእሳቸው ምክንያት ያደረገባቸው ነቢይ ናቸው። ወአዝሀረ ብሂ ልኢስላም እስላምን የበላይ ያደረገ፣ ወመሐቀ ብሂ ሽርክ ሽርክን ድባቅ የመቱ ማለት ነው። ፈሁወ ኑሩን ነቢዩ ዓለይሂ ሰላቱ ወሰላም ኑር ናቸው፣ ብርሃን ናቸው። ሊመን እስተናረ ብሂ ሰለላሁ ዐለይሂ ወሰለም ለተጠቀመባቸው ብርሃኑን ላጣጣመ ማለት ነው። ዩበይኑ ብሂ ልሐቅ ሐቅን እያብራሩለት ለተጠቀመ ሰው ትልቅ ብርሃን ናቸው ብለው ኢብኑ ጀሪር ጃሚዑል በያን በተባለው ተፍሲር ኪታባቸው ቅጽ 6 ገጽ 161 ላይ አብራርተዋል ማለት ነው። ማንም መቼም ታሪክን ላስተዋለ ቁርአንን ሐዲስን በሚገባ ለፈተሸ ሰው አልሐያቱ ካነት ظላመን በዕደ በዕሰቲሂ ሊአነ ሃዛ ላ የካዱ የጊቡ ዐን አሐድን መቼም ከማንም አይደበቅም። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት ዓለም ጨለማ ውስጥ ነበረች። እነ ዙልመ ካነ ሙንተሽረን ሊአነ ሃዛ ላ የጅሂሉሁ አሐዱን እንዲሁም ማንም አይስተውም። ዙልም፣ በደል፣ ሽርክ በመላው ዓለም ላይ ተንሰራፍቶ ነበር ማለት ነው ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት። إن الشرك قد أطنب وضرب يمينة ويسيرة في الأرض ምስራቅ ምዕራብ የለ፣ ሰሜን ደቡብ የለ፣ ሽርክ እንዳለ ዓለምን በክሏት ነበር ማለት ነው። لأن هذا يعقله كل أحد ይሄ ሁሉም ሰው የሚያውቀው ታሪክ ነው፣ ፀሐይ የሞቀው ማለት ነው። فلما بعث الله محمدا صلى الله عليه وسلم جاء معه الحق وزهق الباطل። ከዚያ በኋላ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በመልእክተኝነት ሲላኩ ሐቁ መጣ፣ ተውሂድ ተንሰራፋ፣ ባጢል ድምጥማጡ ጠፋ ማለት ነው። ዘቀጠ፣ ቀለጠ ማለት ነው ሽርክ። ጃአት ማዐሁ ልሐያቱ ወጃአ ማዐሁ ኑሩ ወልሁዳ ጃአ ማዐሁ ልአድሉ ወመሐ ላሁ ብህ ሽርክ። ከዚያ በኋላ እንግዲህ ከነቢዩ መላክ በኋላ ሐያት መጣ፣ ህይወት ሐያተን ጠይባ የተውሂድ ህይወት መጣ ማለት ነው። ከእሳቸው ጋር ኑሩ መጣ፣ ቁርአን ቀጥተኛው መንገድ መጣ፣ ትክክለኛው እስልምና ተዘረጋ ማለት ነው። ጃአ ማዐሁ ልዓድል ከእሳቸው ጋር ፍትሐዊነቱም ተገኘ። ለዘመናት ሴቱ፣ ወንዱ፣ ባሪያው ተጨቁሮ ነበር የሚኖረው። ከዚያ በኋላ እንግዲህ ሁሉም ሰው ፍትህን ተጎናጸፈ ማለት ነው። ወመሐ ላሁ ብህ ሽርክ በእሳቸው ምክንያት እንግዲህ በእሳቸው ሰበብ እሳቸውን ሰበብ አድርጎ አላህ ሽርክን እንዲታበስና እንዲጠፋ አደረገ ማለት ነው። በአጠቃላይ እንግዲህ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ያክል ለኛ ትልቅ አይነታችን ትልቅ ረሕመታችን መሆናቸውን መገንዘብ ተገቢ ነው ማለት ነው። አላህ ስብሓነሁ ወተዓላ እሳቸውን ሰበብ አድርጎ ትክክለኛውን መንገድ እንድንይዝ ሆነናል ማለት ነው። ስለዚህ ሐቃቸው ምንድን ነው? ሐቅ አላቸው። እያንዳንዱ ሰው ሊያውቀው፣ ሊገነዘበው፣ ሊያስተምረው ሁሌም ሊጓዝበት የሚገባ ኢንሻአላህ በተከታታይ ይዤ እቀርባለሁ ማለት ነው። የዛሬው ትምህርታችን እንግዲህ ይሄን ይመስላል። ለመግቢያ ያክል ነው። ነቢዩና ዓለይሂ ሰላቱ ወሰላም ሐቆች እንግዲህ በተከታታይ አውቀን የምንሰራባቸው ወደ ተግባር የምንለውጣቸው አላህ ያድርገን። ይሄን ሐቅ እንግዲህ ለእህት ወንድሞቻችን ማሳወቅ ማስተማር ግድ ይለናል፣ ግድ ይለናል ማለት ነው ኢንሻአላህ። ስለዚህ ሁላችሁም ይሄን ለማስተማር ለማሳወቅ ዝግጁ እንድትሆኑ አደራላለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።